የቀድሞው የኢፌዴሪ ጠቅላይ ሚኒስትር የአቶ መለስ ዜናዊ አስረስ እንዳና ተከትሎ በብራስልስ ቤልጅየም ብራስልስ ዛቫንተም ወይም የብራስልስ አየር ማረፊያ በምህጻረ ቃል BRU ማረፊያውን ያደረገው የኢትዮጵያ አየር መንገድ ንብረት የሆነው አይሮፕላን የመለስ ዜናዊ ካቢኔዎችንና የትግል አጋሮቻቸውን ብሎም የልብ ጓደኞቻቸውን በሆዱ አቅፎ ይዟል። በአየር መንገዱ በቀጥታ የተቀበሏቸው በወቅቱ በቤልጅየም የኢትዮጵያ አምባሳደር የነበሩት ካሱ ኢላላ ነበሩ። በጠቅላይ ሚኒስትር መለስ ዜናዊ በጠና መታመም የደነገጡትና ለማስታመም ከወደ ኢትዮጵያ የመጡት የቀድሞ ምክትል ጠቅላይ ሚኒስትር አዲሱ ለገሰና የቀድሞ የውጭ ጉዳይ ሚኒስትር ብርሃኔ ገብረ ክርስቶስም እንዲሁም መሰል ስም ያላቸው ከፍተኛ ባለስልጣናት ጉም የዘገነ ፊታቸውንና ለምቦጫቸውን ጥለው የብራስልስ አየር ማረፊያ ቅጥር ታከው በቆሙት የኢትዮጵያ ኤምባሲ መኪኖች ከኤርፖርቱ 9 ኪሎ ሜትር ርቀት ላይ ወደሚገኘው እና አቶ መለስ ዜናዊ ለዓመታት በተለይ ላለፉት 2 ወራት ደጅ እየጠኑ ጥብቅ ክትትል ወደሚያደርጉበት ሴንት ሉክ ዩኒቨርሲቲ ሆስፒታል ተወነጨፉ። በቦታው ሲደርሱ የመለስ ዜናዊ ባለቤት የሆነችው አዜብ መስፍንና ቀድሞ የተገኙ የመንግስት አካላት ክፍሉን ሞልተውት አቶ መለስ ዜናዊ የተኙበትን አልጋ እንደ ደመራ ከበውት ቆመዋል። በክፍሉም ውጥረትና ጭንቀት ነግሷል። የመለስ ዜናዊ በጠና መታመም በ4 ኪሎ ቅጥር ዙሪያ ከመናፈሱ ባለፈ ለህዝቡ በይፋ የወጣና የተነገረ አንዳችም ነገር የለም። ቄሱም ዝም፣ መጽሐፉም ዝም ነው። ነገር ግን የእሳቸው መታመምና የጤና መታወክ ከህዝቡ ጆሮ የተደበቀ ይሁን እንጂ ከህዝቡ ዓይን ግን ፈጽሞ ሊሰወር አልቻለም። ጠቅላይ ሚኒስትር መለስ ዜናዊ ሕይወታቸው ከማለፉ በፊት የነበሩት ቀናትና ወራት አንዳች እክል እንዳጋጠማቸው በቴሌቪዥን መስኮት ላይ የሚታዩ ፊታቸው ያሳብቅ ነበር። ለአብነት ያክል በሰኔ 11 2004 ዓ.ም በሜክሲኮ ሎስ ካቦ ከተማው በቡድን 20 ሀገራት ጉባኤ ላይ መሳተፋቸው የሚታወስ ነው። በዚህ ጉባኤ የበለጸጉት ሀገራት በማደግ ላይ ላሉት ሀገራት ለመሰረተ ልማት የሚሆን ገንዘብ መስጠት አለባቸው ሲሉ በጉባኤው ላይ ድምፃቸውን አሰሙ። የዚህን በሜክሲኮ የተደረገውን የጂ20 ጉባኤ ላይ እሳቸውና በእሳቸው የሚመራው ቡድን ያነሳውን ሀሳብ ለህዝብ ይፋ ለማድረግ ሲሉ በሀገሪቱ ዋና ጣቢያ በኩል ብቅ አሉ። ይሄኔ መለስ ዜናዊ አንዳች የጤና እክል እንዳጋጠማቸውና ይሄ ነው ብለው ባልተናገሩት ደዌ እየተሰቃዩ መሆናቸውን ፊታቸው ያሳብቅ ነበር። ይህ ለመጨረሻ ጊዜ ሀሳባቸውን ለህዝብ ያጋሩበት መግለጫ ነበር።
ቡድን 8 በምግብ ዋስትና ላይ ነበር ያተኮረው። የምግብ ዋስትና ፕሮግራም ድጋፍ ያላቸው ሀገሮች አሉ። አንድ ሶስት አራት የሚሆኑ ሀገሮች አፍሪካ ውስጥ ኢትዮጵያን ጨምሮ። ነገር ግን በፕሮግራሙ መሳተፍ የሚፈልጉት በጣም ብዙ ናቸው። ለእነዚህ የሚሆን ገንዘብ የለም። ባጀታቸው ቀውስ ውስጥ ገብቷል እና ሌሎች አማራጮች መፈለግ አለባቸው።
ከዚህ መግለጫ በኋላ የኢትዮጵያ ሕዝብ የአቶ መለስ ዜናዊ ፊት በቴሌቪዥን መስኮት መመልከት ብርቅ ሆኖበት ለወራት ቆየ። ከሜክሲኮ ጉባኤ ቀጥሎ ቀጣይ መዳረሻቸው ብራዚል ነበር። ሰኔ 12 ጀምሮ ለ2 ቀናት በሪዮ ደ ጄኔሮ በተባበሩት መንግስታት ደጋፊነት የተዘጋጀውን የአካባቢና ልማት ጉባኤ ለመታደም ወደዚህ ስፍራ አቅንተው ነበር። የጉባኤው ዕድሜ 2 ቀናት ብቻ የነበረው ቢሆንም እነኚህ ቀናት ለአቶ መለስ ዜናዊ ዓመታት ሆኑባቸው። ህመማቸው እንደለመዱት ሀሳባቸውን በነፃነት እየገለጹ የተቃዋሚዎቻቸው ሀሳብ ላይ ውሃ እየቸለሱ ጸጥ ያስብላቸው ዘንድ እድል አልሰጣቸውም። ለዛም ስብሰባውን አቋርጠው ብራዚል ይዛቸው የገባቸው አውሮፕላን ሞተሯ ሳይበርድ ዳግም ተሳፍረው ወደ እናት ሀገራቸው ኢትዮጵያ ተመለሱ። ከዛም ከብራዚል ሰማዩን እያጋመሰ ይዟቸው የመጣ አውሮፕላን በቦሌ አየር ማረፊያ ነዳጁ ሞልቶ ወደ ቤልጂየም ብራስልስ ለሚያደርገው ዳግም በረራ ይዘጋጅ ገባ። ከዛም ተመላላሽ ታካሚ ወደ ሆኑበት ሴንት ሉክ ዩኒቨርሲቲ ሆስፒታል ቤልጂየም ብራስልስ አቀኑ። ይህ ሁሉ ሲሆን ከመንግስት አካላት የተሰጠ መግለጫም ሆነ ከጋዜጠኞች የተላከ የውቁልኝ ዘገባ አልነበረም። በዚህ ሁሉ ትርምስ መሃል አይቀሬው የአፍሪካ ህብረት ስብሰባ ደረሰ። ይህንንም ተከትሎ የአፍሪካ ሀገራት መሪዎች ከያሉበት ተሰባስበው በአዲስ አበባ ከተሙ። ሐምሌ 9 2004 ዓ.ም ከ53 ሀገራት የመጡ የአፍሪካ መሪዎች በታላቁ የአፍሪካ አዳራሽ ተሰብስበው ማይካቸውን ሰድረዋል። ይህ ሁሉ ሲሆን ግን የደጋሹ ሀገር መሪ ወንበር ክፍት ሆኖ ታየ። ጠቅላይ ሚኒስትር መለስ ዜናዊ በመንበረ ዙፋናቸው ላይ አልተገኙም። በአዳራሹ ውስጥ የነገሰውን ሹክሹክታና ግራ መጋባት ያረግቡ ዘንድ በወቅቱ የአፍሪካ ህብረት ሊቀመንበር የነበሩት የሴኔጋሉ ፕሬዚዳንት ማኪ ሳል ወደ መድረኩ ጎራ ብለው የመለስ ዜናዊ በጠና መታመም ለጉባኤው አባል ሀገራት መሪዎች አረዱ። የአገሬው ህዝብም ከነሱ እኩል ዜናውን ሰማ። አክለውም መልካም ምኞታቸውን ገልጸው በአዳራሽ ውስጥ የነገሰውን ውጥረት አረገቡ። እንዲያ እንዲያ እያለ የአቶ መለስ ዜናዊ ህመም የአደባባይ ምስጢር ሆኖ ለተወሰነ ጊዜያት ቀጠለ። ነሐሴ 14 2004 ዓ.ም ከምሽቱ 5 ሰዓት ከ40 ላይ ከሴንት ሉክ ሆስፒታል ውስጥ ባለ አንድ የበሽተኞች ማገገሚያ ክፍል ውስጥ ከባድ ጩኸት ተሰማ። በሆስፒታሉ መሽገው ሲያክሙ የነበሩ ዶክተሮችም የሴንት ሉክ ኮሪደሮችን እያጋመሱ ጩኸቱ ወደተሰማበት ክፍል ሮጡ። ክፍሉ ከመቅጽበት ሱፍ በለበሱ ሰዎችና ነጭ ጋውን በለበሱ ዶክተሮች ተሞላ። በዛች ምሽት በዛ ክፍል ውስጥ ተገኝቶ ጤናውን ሲከታተል የነበረው ሰው መሞቱ ተረዳ። ይህ ሰው ማን ነው ካሉ አቶ መለስ ዜናዊ ናቸው።
በዚህ ቅጽበት የቤልጅየም መንግስት የጠቅላይ ሚኒስትር አቶ መለስ ዜናዊ ሞት ይዘግቡና መረጃ ይሰበስቡ ዘንድ ማይክና ካሜራ ይዞ የላካቸው ጋዜጠኞች የሴንት ሉክ ሆስፒታልን ቅጥር አጨናነቁት። ወሬው ዓለም አቀፍ የመገናኛ ተቋማት ጆሮ ገባ። የአቶ መለስን ሞት ለመዘገብ እሽቅድድሞሹ ተጀመረ። ይሄኔ ከቤልጅየም ወደ ኢትዮጵያ ብሎም ከኢትዮጵያ ወደ ቤልጅየም ከፍተኛ ቁጥር ያለው የስልክ ጥሪ ሲስተናገድ አደረ። በኢትዮጵያ የአቶ መለስ ዜናዊ ሞት የተረዱት የመጀመሪያው ሰው በወቅቱ የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር የነበሩት አቶ ኃይለማርያም ደሳለኝ ነበሩ። ከሌሊቱ 6 ሰዓት ላይም በርካታ የመንግስት ባለስልጣናት ስልክ አቃጨለ። ከኃይለማርያም ቀጥሎ የመሪያቸውን ሞት ተረድተው በብርሃን ፍጥነት ወደ ቤተ መንግስት እንዲያቀኑ ቀጭን ትዕዛዝ በምክትል ጠቅላይ ሚኒስትሩ በኩል ተላለፈ። በቤተ መንግስት የከተሙት ሚኒስቴሮችና ከፍተኛ ባለስልጣናት በውድቅት ሌሊት የመሪያቸውን ሞት እንዴት አድርገው ለህዝባቸው እንደሚያረዱ ሲዶልቱ አደሩ። የአቶ መለስ ዜናዊን ሞት ልክ እንደ ህመማቸው ሁሉ ህዝቡ ከሶስተኛ ወገን ይሰማ ዘንድ አልፈቀዱም። ስለዚህ ሞታቸውን ለህዝቡ የሚያረዳው ጥንቅር በሀገሪቱ ዋና ጣቢያ በሆነው ኢቲቪ በኩል ይዘጋጅ ያዘ። ከዛም በጠዋቱ ይህ ዜና ከኢትዮጵያ ሰማይ ስር ተሰማ። አቶ መለስ ዜናዊ በ57 ዓመታቸው በኢንፌክሽን ህመም ምክንያት ከዚህ ዓለም በሞት ተለዩ።
ኢትዮጵያን ላለፉት 21 ዓመታት በከፍተኛ ብስለትና ብቃት የመሩት ክቡር ጠቅላይ ሚኒስትር መለስ ዜናዊ ከዚህ ዓለም በሞት ተለይተዋል። ሀገራችንን ላለፉት 21 ዓመታት በከፍተኛ ብስለትና ብቃት ሲመሩ የቆዩት ክቡር ጠቅላይ ሚኒስትር መለስ ዜናዊ ካደረባቸው ሕመም ለመፈወስ በውጪ በሕክምና ሲረዱ ከቆዩ በኋላ በትናንትናው ዕለት ከምሽቱ 5 ሰዓት ከ40 በድንገት ማረፋቸውን ለመላው የሀገራችን ሕዝቦች በታላቅ ሐዘን ይገልጻል።
ጠቅላይ ሚኒስትር ወይም ፕሬዝዳንት ህይወቱ ሲያልፍ የሞቱን ዜና የሚያረዱት የሀገሪቱ ምክትል ጠቅላይ ሚኒስትር ወይም ምክትል ፕሬዝዳንት ናቸው። በእኛም ሀገር መሰረት የአቶ መለስ ዜናዊን ሞት የማርዳት ኃላፊነቱ በወቅቱ ምክትል ጠቅላይ ሚኒስትር የነበሩት አቶ ኃይለማርያም ደሳለኝ ነበር። ነገር ግን ይህን ተግባር ያደረገው ኢቲቪ ከኢቲቪ የወቅቱ ዜና አንባቢ ነበር። ይህ ነገር የተፈጠረው የአቶ መለስ ዜናዊ ሞት ዱብዳ ስለሆነባቸውና ከቢቢሲ ብሎም ከሲኤንኤን ቀድሞ የመሪያቸውን ሞት ለማርዳት ከነበራቸው እኔ ቀደም የተነሳ መሆኑ ይነገራል። የአቶ መለስ ዜናዊ ሞት በተረዳበት ቅጽበት መላው የኢትዮጵያ ሕዝብ ጥልቅ ሐዘን ውስጥ ገባ። በርካታ መስሪያ ቤቶችም ተዘጉ። ሰዎች በአደባባይ ወጥተው በመሪያቸው ሞት የተሰማቸውን ጥልቅ ሐዘን ገለጹ። ትልቅ ትንሽ ሳይሉ ማቅ ለበሱ። በየሰፈሩ ጥቁር ድንኳኖች ተጥለው የሀገሩ ሕዝብ በሞላ ሐዘን ተቀመጠ። ባንዲራም ዝቅ ብሎ ተውለበለበ። በየቦታው የሚከፈተው የሐዘን እንጉርጉሮ የሀገሬውን ሕዝብ ሆድ አስባሰው። ነገር ግን የአቶ መለስ ዜናዊ ሞት የወለደው ሐዘንን ብቻ ሳይሆን ደስታንም ጭምር ነበር። የእሳቸው ሞት በደስታ አቅላቸውን ያሳታቸው አካላት በየቦታው ብቅ ብቅ ይሉ የጀመሩት ሞታቸው ከተረዳ ከሰዓታት በኋላ ነበር። የመጀመሪያው ግንቦት 7 ነበር። በአሜሪካ የሚገኙ ትውልደ ኢትዮጵያውያን በመሪያቸው አቶ መለስ ዜናዊ ሞት የተሰማቸውን ሐዘን ለመግለጽ ተሰባስበው በተገኙበት ቦታ ነጭ በነጭ አድርገው የደስታ ሙዚቃቸውን ከፍተው እንክሽ እንካ እያሉ በጭፈራ የድል ቀናቸውን ያከብሩ ያዙ። በጊዜው የኢህአዴግ ራስ ምታት በሆነው ኢሳት ጣቢያ ተገኝተው እንኳን ደስ አለ እየተባባሉ ነጭ በነጭ ልብሳቸውን አድርገው በመለስ ሞት የተሰማቸውን ጥልቅ ደስታ ሲገልጹ አሉ። ሌላው አልሸባብ ነው። አልሸባብ የአቶ መለስ ዜናዊ ሞት ሲሰማ ሁኔታው ለእኔ ተመቸኝ ሲል የደስታ መግለጫውን አሰማ። የኢትዮጵያ ታሪካዊ ጠላቶች ግብፅና ኤርትራ ግን አንዳች ትንፍሽ ያሉት ነገር አልነበረም። አቶ መለስ ዜናዊ ሕይወታቸው እስካለፈችበት የመጨረሻ ሳምንት ድረስ ስልካቸው ከእጃቸው አይለይም ነበር። ለምን ካላችሁ ወደ ኢትዮጵያ በተለይም ወደ ምክትል ጠቅላይ ሚኒስትሩ ኃይለማርያም ደሳለኝ እየደወሉ አንዳንድ ጉዳዮችን በርቀት ይከታተሉ ነበር። በመጨረሻዎቹ ሳምንታት ግን አቶ መለስ ዜናዊ ተሸነፉ። አቅም ከዳቸው። ለሀገራቸው ማሰብና መጨነቁን ላፍታ ተወት አድርገው ከሞት ጋር ትንቅንቅ ውስጥ ገቡ። በመጨረሻም ሞት ረድቶ ነፍሳቸውን ከስጋቸው ነጥሎ ወሰደ።
ቀጣዩ መርሃ ግብር የአቶ መለስ ዜናዊን አስክሬን ወደ ሀገር ቤት ማስገባትና ስርዓተ ቀብራቸውን ማስፈጸም ነበር። በቤልጅየም ተገኝተው አቶ መለስ ዜናዊ ሲያስታሙ የነበሩት አቶ አዲሱ ለገሰ ከኢትዮጵያ አውሮፕላን እንዲላክላቸው አፋጣኝ ጥያቄ አቀረቡ። ነገር ግን የቤልጅየም መንግስት ለአቶ መለስ ዜናዊ አስክሬን የክብር ሽኝት እንደሚያደርግ አስታወቀ። በአዲስ አበባ ከየአቅጣጫው ተሰባስበው የመሪያቸውን ሞት እርም ለመውጣት የሚጠብቁ ዜጎች ቁጥር እየጨመረ መጣ። ከዛም ከቤልጅየም መንግስት ሽኝት በኋላ ተሳፋሪዎችን ጭኖ ቤልጅየም የገባው የኢትዮጵያ ንብረት የሆነው አይሮፕላን በምትኩ የአቶ መለስ ዜናዊን አስክሬን ይዞ እንዲመለስ ተወሰነ። ከዛም መርዶ በተነገረበት ቀን አመሻሽ ላይ የአቶ መለስ ዜናዊ አስክሬን ቦሌ ዓለም አቀፍ አየር ማረፊያ ደረሰ። የአውሮፕላኑ ሆድ ተከፍቶ ሬሳ ሳጥኑ መታየት ሲጀምር በአየር መንገዱ ተሰብስቦ የነበረው ዜጋ ሀዘኑ አገርሽቶበት እሪታውና ዋይታውን ያቀልጦ ገባ። በጊዜውም በርካታ ዓለም አቀፍ ጋዜጠኞችና የፖለቲካ ምሁሮች መጪው ጊዜ በኢትዮጵያ ብሎም በአፍሪካ ከባድ ነው ሲሉ ትንበያቸውን አስቀመጡ። ይህንም ያሉት እሳቸውን ተክተው መንበረ ስልጣኑ የሚቆናጠጡት አቶ ኃይለማርያም ደሳለኝ ነገሮችን በጥልቀት መርምሮ ከመመልከት አንጻር ከአቶ መለስ ዜናዊ ጋር የማይስተካከሉ መሆናቸውን ከተገነዘቡ በኋላ ነበር። በሶማሊያ መሽጎ የነበረው የአልሸባብ የሽብር ቡድን ሆነ ሱዳን የሚንጣት ጦርነት ለማርገብ እንደ አቶ መለስ ያለ ሰው ማጣታችን የቀጠናው ዕጣ ፋንታ ማብቂያ የለሽ እልቂት ይሆናል ሲሉ እንደ አልጀዚራ የመሰሉ ዓለም አቀፍ ተቋማት ተናገሩ። ሟርታቸው ደርሶ በእርሳቸው ሞት ማግስት የአፍሪካ ቀንድ ቀውስ ውስጥ ገብቷል። አቶ መለስ ዜናዊ አስረስ ኢትዮጵያን የመሯት ለ21 ዓመታት ነበር። በእነዚህ 21 ዓመታት ውስጥ በርካታ ደግም ሆነ ጥሩ ምግባራትን ከውነዋል። በዘመናት ውስጥ ማንም ያልደፈረውን የአባይ ወንዝ ላይ ግድብ የማቆም ስራውን ያስጀመሩት እሳቸው ነበሩ። ኢትዮጵያ የማደግ ተስፋ እንዳላት ጭላንጭል ያሳዩም እሳቸው ናቸው። ተቃዋሚዎች በፓርላማ ተገኝተው መሪያቸውን ሲሞግቱ ለመጀመሪያ ጊዜ የታየውም በእሳቸው የአመራር ጊዜ ነበር።
በነገራችን ላይ እኛ መንግስት ያቋቋምነው ስኳር እንዲነግድ አይደለም። አሁን ስኳር ከየት እንደምንገዛ፣ በምን ያክል እንደምንገዛ፣ ከማን እንደምንገዛ እየተነገረን ነው። በአንድ በኩል ደግሞ ነፃ የገበያ ኢኮኖሚ እያካሄድን ነው ይባላል።
አራተኛ የኑሮ ውድነትን ጉዳይ ነው እኛ የምንመለከተው። በመጀመሪያ ደረጃ በዚህ ዓመት በነጭ ጋዝ ላይ ድጎማ ሙሉ በሙሉ እንዲነሳ ሲደረግ ክቡር ጠቅላይ ሚኒስትር አጠገበዎት የኑሮ ውድነትን በተመለከተ ጥሩ አማካሪ እንደሌለዎት ተገንዝበናል።
በሰላ አንደበታቸውም ለኢትዮጵያ ብሎም ለአፍሪካ የሚሟገቱ መሪ ነበሩ። ይህ እንዳለ ሆኖ ይከተሉት የነበረው ብሔር ተኮር የአስተዳደር ስርዓት ዛሬ ድረስ ስማቸው በመጥፎ እንዲነሳ አድርጎታል። አቶ መለስ ዜናዊ አንድ ጊዜ በሰጡት መግለጫ እንዲህ ብለው ነበር። ፍርሃቴ አንድ የሆነ መሪ በሚሰራው ስህተት ሀገሪቱ እንዳትፈርስና እልቂት እንዳይፈጠር ነው ሲሉ ተደምጧል። ይህ ፍርሃታቸው መድረስ አለመድረሱን ለእናንተ በጥያቄ መልክ ተውኩት። ውድ ተመልካቾቻችን፣ ቻናላችንን እስካሁን subscribe ካላደረጉ ጊዜው አሁን ነው። ቪዲዮን like ና share በማድረግ ይተባበሩን። ቀጣይ በሌላ ጥንቅር እስከምንገናኝ ድረስ ሰላም ቆዩልኝ።